ጎፋ ናቶ ታዬ ናቶ ታሳ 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 ታሳ። ሰላም ቤተሰቦች፣ እንዴት ናችሁ? በጎፋ በተፈጠረው የመሬት መንሸራተት እንግዲህ ከ500 ሰው በላይ እንደሞተና ከ200 በላይ እንደወጡ እንደዚሁ ደግሞ ከመሬት በታች ከ200 በላይ እንዳሉ ሰምተናል። እጅግ አሳዛኝ ዜና ነው። እባካችሁን ኢትዮጵያውያን በዚህ ሰዓት ትኩረት ለጎፋ፣ ሁላችንም እጃችንን ወደ ጎፋ መዘርጋት አለብን። ጎፋቶ ታዬናቶ ሸምፖ አማሮ ታሳ ታሳ ታሳ።
በምን ምክንያት እንደሆነ አላውቅም። በቃ ቤተሰብ ፈቃደኛ ሊሆን አልቻለም እና ከዚህ በኋላ እኔ እንደገባኝ ከሆነ ብዙ ጊዜ ማቃጠልም የሚያስፈልግ አልመሰለኝም። እኔም ወደ ቤቴ በቃ ወንድሜ ልጅ መሄድ አለብኝ። ያው እናንተ የምትግባቡበት
አረ ቆይ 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 ቆይ፣ ናይ ምን ማን ነው እንደዛ የሚለው? ላኩ ሰው የላችሁም። እዚህ ቢመጡ ራሱ እናንተን አክብረው ነው ብዬ ነግሬያለሁ። ናይ እንደዚህ ለምን ይሆናል? ሲጀመር እኔ ምን አረኩ? እንዲህ መሆን
ቲቦ አሁን አንቺ ተረጋጊ፣ ተረጋጊ። ስሚ ቲቦ ተረጋጊ። ቆይ ቲቦ ቲቦ ተረጋጊ። ሰላም እንዴት ናችሁ? የተወደዳችሁ የሚኪ ቲዩብ ቤተሰቦች ሰላማችሁ ብዝት ይበልን። አረ ሚኪ ቲዩብን ሞቅ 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 እስቲ ደመቅመቅ አድርጉ። Like፣ share፣ subscribe አድርጉ። ሰሞኑን እንግዲህ ቤተሰብ ተከታታይ ደስ ደስ የሚሉ ቪዲዮዎችን ይዘን እንመጣለን። ለማንኛውም ዛሬ በጣም ደስ በሚል ሀሳብ እናንተን ዘና ፈታ በሚያደርግ ሀሳብ ተመልሰን መጥተናል። እንግዲህ ይሄ ቻናል ቁም ነገርም አለው፣ ጨዋታም ሳቅ ጨዋታም ያለው ቻናል ነውና ብዙ ስራዎችን ከዚህ በኋላ ይዞ የሚመጣ ቻናል ነው። ሁላችሁም subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ ለመግለጽ ፈልጋለሁ። እንግዲህ ወደ ዛሬው ሀሳብ እንግባ።
አዎ።
እስቲ በደንብ አሪፍ አድርገህ አንተ ገለጽላቸው።
እሺ ውድ ቤተሰብ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አሁን ዛሬ እንግዲህ የመጣንበት ትልቁ ሀሳብ ሰላማዊትን prank ለማድረግ ነው።
እንግዲህ ሽምግልና ሄደናል ለሰላም።
አዎ።
ሽምግልናው ምን እንደተባለ ሰምተናል።
አዎ፣ በዚህ አጋጣሚ እኔና ናሆም ሽማግሌ ሆነን ሄደናል። ለመጀመሪያችን ነበረ ሽምግልና ስንሄደው።
በጣም ነው የፈራነው። በስመ አብ።
አዎ፣ እየተንቀጠቀጠ ገባንን። ከሽማግሌዎች ፊት እንዴት መቆም እንዳልቻለን ፈጣሪ ይወቀው። እና በዚህ አጋጣሚ እህታችን ትንሽ ጓ ልናደርጋት ፈልገናለኝ። ሽምግልናው አልተሳካም ስንላት ምን አይነት feedback ታሳየናለች ነው አለው።
አዎ።
ይሄ ነው ጨዋታው።
እንግዲህ ቤተሰቦቿን ልንጠይቅ ነው የሄድነው። ሽማግሌዎቹ እንግዲህ አንቀበልም፣ ለዛ ከዚህ በኋላ እኛ እንዳንመጣ እንደከለከሉ፣ ጭራሽ ሽምግልናውን ጋብቻውን እንዳልፈቀዱ አድርገን ለሰላም ነው የምንነግራት። ሰላም እንግዲህ ሰላምና ባሏ እንግዲህ እጮኛዋ ያው ባሏ ውጤቱን ለመስማት እየጠበቁን ነው። ቤተሰብ ምን ይሆን ብለው በጣም ጓጉተው እየጠበቁ ነው። እኛ ደግሞ አግኝተን አልተሳካም ስንል እስኪ የሁለቱም መልስ ምን ይሆን? ባይሳካስ አይ ወደ ቤት እሄዳለሁ ትል ይሆን ወይስ ደግሞ አይ ከባሌ ጋር እሆናለሁ ትል ይሆን? በጣም ቤተሰብ በጣም እውነት የሚገርም ሀሳብ ነው። ይህንን ሀሳብ ያመጣው
ግን አንተ ምን ይመስልሃል? በዚህ አጋጣሚ
እኔ በጣም ትቡ ድንጉጥ ናት። በጣም ሰላም ድንጉጥ ናት እና እንዴ በፍጹም እንደዚህ አይሉም። በቃ ካሉም እኔ ባሌን ይዤ እሄዳለሁ። አንተ ደግሞ ምን ትላለህ መሀል ላይ? እኔ በቃ ወንድሜን ይዤ ሀገር ቤት ሄዳለሁ፣ አልተሳካም እንግዲህ እናመሰግናለን ትላታለህ።
በስመ አብ ወልድ። ይሄን ለማየት እንዴት ነው አልጓጓህም?
እኔ በጣም ጓጉቻለሁ። እኔን ራሱ በጣም ይከብዳል። እንግዲህ እስኪ ለማንኛውም እናያለን ቤተሰብ እንግዲህ ይሳካልናል ብለን ተስፋ እናደርጋለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሚኪ ቲዩብ ይለያል። እንግዲህ ብዙ ታሪካዊ አዝናኝ ቪዲዮዎችን ይዞ ይመጣልናል። እንጠብቃለን። Subscribe አድርጋችሁ የደወል ምልክቱን አብርታችሁ እንድትጠብቁ ከወዲሁ እንገልጻለን። ለማንኛውም ዛሬ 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 ከባድ prank ልናደርግ ነው። ሁላችሁም ተከታተሉ። አንተ ክፍል ነው አይደል? አንተ room ነው የምንጠራቸው። የምናወራቸው ጉዳይ አለ ነው የምንላቸው። በቪዲዮ ሆኖ ያለውን ነገር ብቻዋን ነው?
እሱን ሳይሆን እሷን ብቻ ነው የምንጠይቀው። ብቻዋን።
የእሱ ይቅር።
አዎ፣ እሱን አትጠይቀው።
እሺ በቃ የእሱ ቀርቷል። እሷ ብቻዋን እስቲ ምን አይነት reaction እንደምታሳይ ታያላችሁ። የምጨምረው ሀሳብ ካለ ጨምርና ወደ ቪዲዮ እንሂድ።
ወደ ቪዲዮ እንሂድ።
እንሂድ ቤተሰብ ተከተሉ። እሺ ወደ ቤተሰቦቻችን፣ ለማንኛውም ሰላም እየመጣች ነው። ያለውን reaction ሙሉ ተከታተሉ። እስቲ ብቻ ምን እንደምትል እኔ ራሱ በጣም ጓጉቻለሁ። ከዛ ከርቀት እየታየችኝ ነው። ለማንኛውም በቃ እየመጣች ነው፣ ተከታተሉ ቤተሰብ። እስቲ ስትመጣ እንግዲህ ያው በካሜራ የምንጠይቅሽ ነገር አለን ብለን ያው ያለውን ነገር ለእሷ እንነግራለን። ያው እየጠበቀችን ነው፣ ከኛ reaction ኑን መስማት ፈልጋለች እና በቃ አልተሳካም እንላለን። እስኪ ያለውን ነገር ተከታተሉ ቤተሰብ። ትንሽ ከባድ ነው እውነት እንደዛ መባል ከባድ ነው። ተከታተሉ።
ምን ተባለ? ብደውል ሁሉ
አንቺ
አይዞን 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 አይዞን።
ምንድን ነው?
አቤት መጓጓት። ባልሽ ሴት ነው ያለው?
አለ ሶፍት ሊገዛ ወጥቶ ነው።
እሺ አሁን እዚች ጋር ሆነሽ ያው ቁርጡን እንነግረሻለን።
ምንድን ነው በእግዚአብሔር አላነሳሉኝ ስልክ እግዚአብሔር
እንዴት ይንገርሽ? እኛ ነን የምንነግራቸው ብለን ነው እንትን የከለከልናቸው።
እነሱ ይንገሩሽ ወይስ እኛ እንንገርሽ ወይስ እነሱ?
ናይ ከሆነ ልቤም አንጠልጥሎ።
እየተላክነው እኮ እኛ ነን አይደል እንዴ?
እኛ ነን የተላክነው።
ስለዚህ ልንነግርሽ እቅዳችን እቅድ ያዝነው እኛ ሆነ አይደል? ስለዚህ እንደተላክነን መጠን ደግሞ መልሱን መናገር ያለብን እኛ ነን።
እኛ ነን። አዎ።
ስለዚህ ዛሬ እንግዲህ መልሱ ልንናገር የመጣ ነው።
እስቲ ምን የሚሆን ይመስልሻል?
ግን ምን ይሰማሻል?
እስቲ
ያው ተፈቅዷል ነው። ሌላ ምን ይላል? እኔ በቃ የሆነ ያሰብኩት ከባድ እንደሆነ አውቃለሁ፣ ግን ይፈቀዳል።
ወይ ተፈቅዷል። አይ እኔ ትንሽ እውነት ትንሽ ያው ከፍቶኛል።
አውቃለሁ። ውስጤ ታውቆኛል ሲጀመር።
ቲቡ ስልሽ ለአንቺ እንዲህ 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 ብሎ ያለውን ነገር መናገሩ ትንሽ ከፍቶኛል። አሁን ደግሞ አስቼም በጣም ያለው ነገር ትንሽ አናዶታል። ምክንያቱም ለሁለት እኔና እሱ ነን እንግዲህ ለመጀመሪያ ጊዜ እኔም ሽምግልና ሲሄድ የመጀመሪያችን ነው እና እንደዚህ አይነት ነገር አልጠበቅንም።
ማለት ምን እንትን አሉ?
እኔ አሁን ለአንቺም ወንድምሽ ነኝ፣ ግን እሱም ደግሞ ለእኔ ቤተሰብ ነውና ግን በቃ ነገሮች አሪፍ ይሆናሉ ብለን ነበር ይሄድ ነው።
ግን እኮ ተሙ እኮ ቢኖርም ደግሞ ቆንጆ ነበር። እኛ እንዲያው ቀድመን መጠን ነው እንጂ ተሙም ራሱ ቢኖር ኑሮ ሶስታችንን ብንናገር አሁን ግን ስራ በዛብኛልና እሱ ሄደ።
አዎ ስላለው እሱም ቢነግራት አዎ።
ምንድን ነው ሁለታችሁ ናችሁ የገባችሁ?
አይ እኔ ትንሽ ከብዶኛል። እኔ እንዲህ እንዲህ ማለት አልፈልግም፣ ግን አስቼ አንተ ያለውን ነገር ብትነግራትና ቀጣይ ደግሞ ምንድን ነው ማድረግ የምንችለው? እኔ እናንተ ሜጃ ደግሞ በቃ ያለው ነገር already ወደ ሜጃችሁም ስለተቀየረ በቃ ያለውን ነገር ጠቅለል አድርገህ ንገራትና የመጨረሻ ውሳኔ ብንወስን ይሻላል አይደለ?
አይ
ይኸውልሽ ትቡ እኛ ከሩቅ ምስራቅ አቋርጠን የመጣ ነው እና ታውቂያለሽ እንግዲህ በተለይ እኔ ከዛ ስራ አስፈቅጄ እንዲሁም ደግሞ ጊዜውን አጣብቤ ነው እንግዲህ ለእናንተ ፕሮግራም የመጣሁት እኔ personal። ስለዚህ ለማንኛውም ተረጋጊ እና ለጊዜው እንግዲህ ለወደፊት ላለው እኛ የምናውቀው ነገር የለም።
አይ እኔ እኮ ምን ተፈጥሮ ነው?
ለጊዜው ያው ትንሽ ጥሩ ስሜት ባይሰማንንም በሁላችን ስም ቤተሰቦችሽ ያው ፈቃደኛ አልሆኑልንም። ብዙ ለማግባባት ሞክረን ነበረ። ብዙ ጥረት አድርገናለኝ። በምን ምክንያት እንደሆነ አላውቅም። በቃ ቤተሰብ ፈቃደኛ ሊሆን አልቻለም እና ከዚህ በኋላ እኔ እንደገባኝ ከሆነ ብዙ ጊዜ ማቃጠልም የሚያስፈልግ አልመሰለኝም። እኔም ወደ ቤቴ በቃ ወንድሜ ልጅ መሄድ አለብኝ። ያው እናንተ የምትግባቡበትን ውሰዱ።
አረ ቆይ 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 ናይ ምን ማን ነው እንደዛ እንትን ያለው?
በቃ ያንን የምፈልገው
ስልሽ ሽማግሌዎቹ በቃ ያለውን ነገር ደስ አላላቸውም።
ምን ጎደለ? አሁን ሁሉም አይደል እንዴ ተሟላ አይደል እንዴ?
ከየት ነው ብለው ጠየቁ። ከየት ነው ብለው ጠየቁ።
እኔ ነግሬያቸዋለሁ እኮ።
ከውጭ እንደመጣ ምናምን ሰሙና ልጃችንን በፍጹም ከውጭ ለመጣ ሰው ልንሰጥም አንችልም፣ ከአይናችንም እንድትርቅ አትችልም። በአጠቃላይ ሁኔታው ያ ነው። ብቻ ደስተኛ አይደሉም። አሁን በአንቺ በፍቅረኛ በእጮኛሽ ወይ በባልሽ ደስተኛ አይደሉም።
ለምን ሲጀመር እኔ ነግሬያቸዋለሁ አይደል እንዴ?
እና
ቅድሚያ የነገርኩት ነገር ነው። ልደውል ለተስፋዬ አሁን አሉ አሁን
አይ አሁን አንቺ
አይደለም መደወልሽም እኮ አለመደወልሽም አይደለም።
ቤት ናቸው ያሉት።
አሁን ዋናው ቁም ነገሩ እኛ እንዳልተሳካ ከነገርንሽ በኋላ ሄደሽ ማናገርም ትችያለሽ፣ መደወልም ትችያለሽ።
እኔ ነግሬያለሁ። አንድም እኔ ከውጭ እንደ ናይ ነግሬያለሁኝ አይደል እንዴ?
አንቺ ነግረሻል፣ ግን ደግሞ እነሱ በፍጹም ልንቀበል አንችልም። እሷ አሁንም ተጭናን ነው ዛሬ እዚህ የተገኘ ነው፣ ተጭናን ነው በቃ ለእሷ ብለን ነው እዚህ የተገኘንበት።
ለምንድን ነው የማይቀበሉት? ለምንድን ነው የማይቀበሉት?
እኔ እንደው እሱ በጣም ነው እንትን ያሳዘነኝ። ቦታው ላይ በጣም እንትን አለ፣ ደነገጠ ምናምን በቃ እስከ ማባረር ደረጃ ድረስ ነው የደረስነው እና ስነ ልቦናውን በጣም ተጎድቷል።
ለምን
እና
አዎ እንደውም በዚህ ሀገር ባህል በወላይታ ባህል ሽማግሌ ሲመጣ ያባራሉ የሚለውን ተከትዬ ነበር ያሰብኩት። ከዛ ስሬስ ሆኖ ነበር በቃ እንትን ያሉት እና እኔ በጣም ተሰምቶኛ ነኝ። ለማንኛውም ሰላምዬ እንግዲህ
አንተ እኔ ወደ ውሳኔ አትሂድ። ግን አይ ለምንድን እንደዚህ የሚያደርጉት ሲጀመር? ይሄ ህይወት እኮ ነው፣ ቀልድ ነው እንዴ? ቀልድ አይደለም እኮ
ቲቡ አሁን አንቺ ተረጋጊ ስልሽ
አይ ተረጋጊ፣ መጀመሪያ
ህይወት ነው።
ተረጋጊና እሱ ነው አሁን
ሲጀመር እናንተ እንዴት
ተረጋጊ፣ ተረጋጊ።
ውሳኔው
ልታሳምኗቸው አልቻላችሁም ነው።
አይ
ሲቀጥል ደግሞ ለምንድን ነው በእኔ ህይወት ጣልቃ የሚገቡት?
እኛ ሁሉን አሟልተን ቲቡ ሁሉን አሟልተን እንሄድ ነው። እኛ ምንም የጎደለ ነገር የለም። በቃ እንዲሰጡ ባህሉ የሚፈቅደውን ነገር ይዘን በቃ ልጃችሁን ለልጃችን ብለን
ናይ ቢያንስ አንተ አትናገርም እንዴ? እነሱ እኮ ባህሉን አክብረው ነው አይደል ከዛ ድረስ የመጡት።
እኔ አሁን እኮ በሱ ወገን እኮ ነው የሄድኩት። እኔ ነገሮች እንደው ይረዳሉ ብዬ ነው። እኔን እንኳን መስማት አልፈለጉም።
ወይኔ ጌታ ሆይ።
እኔ በሱ ወገን ነው የሄድኩት እኮ ቲቡ።
ቆይ አሁን ይኸውልሽ ምን አለ መሰለሽ ሰላምዬ፣ ቆይ አሁን
አሺ በእግዚአብሔር እኔ አሁን እኔ ምን ልል፣ እኔ አንተን ማይበትም አይን የለኝም። እኔ ሲጀመር እኛን አክብረህ እንደመጣህ አውቃለሁ።
አይ ችግር የለውም አሁን
ሲጀመር ለምንድን ነው የማይፈቅዱት? ምን አጎደልና ነው? ያውቃሉ። ነግሬያለሁ አይደል ነው እንዴ? እኔ ነግሬ ነው የላኩት። ሰው የላችሁም እዚህ ቢመጡ ራሱ እናንተን አክብረው ነው ብዬ ነግሬያለሁ። ናይ እንደዚህ ለምን ይሆናል? ሲጀመር እኔ ምን አረኩኝ? እንዲህ መሆን
ቲቡ አሁን አንቺ ተረጋጊ፣ ተረጋጊ። ስሚ ቲቡ ተረጋጊ። ቆይ ቲቡ ቲቡ ተረጋጊ። ቆይ ነገሮችን ቆይ እሺ፣ ቆይ ተረጋጊ።
ናይ በእናትህ እኔ ሲጀመር
ቆይ አይ እሱ አሁን እኔ ለሱ ነው እኔ በጣም በቃ የተሳቀቅኩት እሱ ምክንያቱም በጣም ነው ያዘነው ያለው ነገር እኛንም አስደንግጦናል።
በቃ አሁን ቀስ በይና።
እሺ በእናትህ እኔ ምን እንደምል አላውቅም።
ተረጋጊ። ቆይ እሺ፣ አሁን ምንድን መፍትሄ መፈለግ የምንችለው? አሁን እሱ ወንድሙን ይዞ ሊሄድ ነው እንግዲህ ወደ ውጭ ማለት ነው።
ኧረ እሺ እንደዛ እንዴት ታስባለህ? እኔ እንደምንም ብዬ አስተካክላለሁ። እኔ father ንም ቤት ሄጄም ቢሆን አናግራቸዋለሁ። ሲጀመር ለምንድን ነው የማይፈቅዱት? ማን ናቸው? እኔ እኮ ሲጀመር አክብሬያቸው ነው አይደል እንዴ? ፍቅርን፣ ህይወትን፣ ባህልን ብዬ ነው አይደል? ቤተሰብን አስቀድሜ ነው እንደዚህ ጥዬ እኮ መሄድ እችላለሁ። እነሱን ቃላቸውን አልፌ መሄድ እችላለሁ። አንተ ለምን እንደዛ ትወስናለህ? እዚህ ጋር እኮ ህይወቴ ነው፣ የእኔ ፍቅር ነው አይደል እንዴ?
አዎ ልክ ነሽ፣ ግን ከዚህ በኋላ እኛ ጊዜ ማበላሸቱ ጥሩ ስላልሆነ ስለመሰለኝ ነው።
አዎ ስራ ቦታም በጣም የተደወለላቸው ስለሆነ
አዎ ስራ ቦታ ተረጋጊ። ይኸውልሽ አዳምጪና ይኸውልሽ ጊዜ ከመጨረስ እንትን አለን። ከዛ ሳመነሻቸው እናንተ ከዛ ሁለታችሁ ከዚህ በኋላ ሽምግልና እኛ አያስፈልገንም ብዬ አስባለሁ። እኛ አክብረን መጠናል አይደል? እኛ አክብረን መጠናል።
አዎ ሁሉም ነገር እኛ አሟልተን ነው የመጣ ነው።
እምቢ ካሉ የእነሱ ችግር ነው፣ እኛ አይደለም።
እኔ አሁን በሁለት ወገን እሱም ለእኔ ቤተሰብ ነው፣ አንቺም ደግሞ እህቴ ነሽ።
አዎ
አየሽ
እኔ እሱ ላይ ምንም ቅሬታ የለኝም። ግን አስቼ እኔ ጊዜ ስጠኝ። እኔ ሲጀመር በማርያም እንደዛ ጥላችሁኝ አትሂዱ። እኔ ሲጀመር እሱንም አናግራለሁ። እኔ ቤት ምንድን ነው አሁን የሚባለው? ናይ እኔ ምንድን ነው ማለት ያለብኝ?
ቤት አሁን ሁሉ ነገር ተዘጋጅቷል።
እኔ ራሱ እኔ የሚለው የለኝም።
አስቼ እሷም አሁን የጨነቃት ለሰርጉ ሁሉ ነገር ተዘጋጅቷል።
ለምንድን ነው እንደዚህ የሚሆነው? ሲጀመር
አሁን እንግዲህ እንዲህ ስትባል ደግሞ እሱንም አንተ ይዤ እሄዳለሁ ማለት ቢያንስ
ተረጋጊ፣ ተረጋጊ፣ ተረጋጊ መጀመሪያ።
ለ father ልደውል ወይ ለ brother ልደውል፣ ለአንድ ሰው ልደውል።
አንተ ወይ አንተ ማለት ነው በቃ ወንድምህን ወይ ጥለህ መሄድ ከቻልክ እዚህ ኢትዮጵያ እሱ ኑሮ መኖር እንዲችል ማለት ነው።
ናይ እኔ ማናቸው? ለምንድን ነው እንደዛ የሚያደርጉት? ህይወቴን ሊያበላሹ ነው እንዴ ቆርጦ የተነሱት?
አዎ ግን እስኪ እኔ አላቅም እንግዲህ ምን ማድረግ እንዳለብን ነው።
ቲቡ አንቺ አሁን ተረጋጊ፣
እሺ በእናትህ አንተ ተረጋጋ።
እሱን ተይው፣
እኔ
ተረጋጊ፣
ተይው፣ እሱን ተይው።
እንደምንም አስተካክላለሁ ነገሩ።
ተረጋጊ።
አይውልሽ እኛ
ቲቡ
ሲጀመር ግዴታቸው ነው።
እኮ እኛ ይኸውልሽ
እኔ ልቤ ሄደውን ሊመልሱት አይችሉም። እዚህ ጋር ህይወቴ ነው፣ የኔ ህይወት ነው። እኔ ነኝ መወሰን የምችለው።
ወይኔ
እኔ እነሱን አክብሬ ነው እናንተን የላኩት።
አዎ ይኸውልሽ ልክ ነሽ።
ሳላከብራቸው ልቀርም እችላለሁ። ለምንድን ነው ባለቀ ሰዓት ነግሬያቸዋለሁ አይደል እንዴ?
ቲቡ አሁን ተረጋጊ። አንቺ ቆይ ስሚ፣ ተረጋጊ፣ ነገሮች ይስተካከላሉ።
በቃ ይዞሽ
ይሄን እሱ ሰምቷል።
እሱ አልሰማ
አልሰማም፣ አልነገርኩትም።
ደውለህለታል?
አልነገርነውም ገና ነው።
መጀመሪያ ያው ከአንቺ ጋር እንንገርሽ ብለን ነው። ሴት ብልህ አይደለች፣ በቃ ቢያንስ ታረጋጊዋለሽ ብዬ ነው።
ናይ እሺ፣ ለእኔ ወይ ለቡቹ ወይ አንድ ሰው ስልክ እያነሳልኝ አይደለም። ምን አይነት ዕዳ ነው ግን?
እኔ እሺ ምን ላድርግ? እኔ ራሱ ለመንኳቸው አስቢ፣ ግን ቲቡ ሊሰሙ አልቻሉም። እኛ በፍጹም ልጃችንን አንሰጥም ውጡልን ብለው እሱን እንደው አባረሩት።
ማለት መብት የላቸውም እኮ። እኔ እኮ እነሱን አክብሬ ነው ጥዬ መሄድ እችላለሁ እኮ፣ መብቴ ነው አይደል?
አንቺ ባህሉን አክብረሽ እሱም አክብሮ ያጎደለው ነገር ደግሞ የለም። እንግዲህ የባህሉን ነገር ይዞ የሄደው እኔ ራሱ በጣም
አዎ
እኔ አርቺ አንድ ነገር ምልህ ቤተሰቦቿን የማታከብር እንዳትለኝ እንጂ እኔ
በቃ ያለው ነገር ከባድ ነው። በቃ እሺ ወይ ወንድሙ የት ነው? ወንድሜ የት ነው ያለው?
አይ በቃ እንግዲህ እኛ ከዚህ ብዙ ብናወራ ምንም
ችግር የለውም ከደጅ መፈጸም እንችላለን። እኔ ቤተሰብ ተስማማ አልተስማማም አልልም። አርቼ እኔን አዳምጠኝ።
እሺ ወንድሜ የት ነው? በቃ
በቃ ብዙ ብናወራ ምንም ጥቅም የለውም። እና በቃ እኛ እውነቱን እንዲያው በካሜራ አስደግፈን እንንገርሽ ያለውን ሁኔታ። ከአሁን በፊትም ለቤተሰቦቻችን ያው እንደምንገባ ተናግረን ነበርና እንዳልተሳካልን ሁሉም እንዲያውቅ ነው የፈለግነው። መጀመሪያ አሳውቀን ስለነበረ።
አሁን እሺ አንተ አሁን ለምን ትንሽ አታስብበትም?
አርቼ በእናትህ እኔ በጣም
አስቼ ትንሽ
አይ
ደህና ነኝ።
አስብ፣ እሷ ታሳምናቸው ሄዳ
እኔ ጊዜ የለኝም ወንድሜ።
እኔ
አይ ይቅርታ
ታሳምናቸው።
አሳምናችኋለሁ። ለእኔ ለምን ሰዓት አሰጠኝ?
አይደለም አንድ ቀን ሰዓቶች ሁሉ በሄዱ ጊዜ የኔ ሰዓት የለኝም። ያው ጊዜ በጣም ወሳኝ ነገር ስለሆነ የ plane የቆረጥኩትም ጊዜ ወስኜ ነው የመጣሁት። ረጅም ጊዜ አይደለም፣ 10 ቀን ነው ወስኜ የመጣሁት። 10 ቀን ደግሞ እንግዲህ ከመጣሁኝ ምን ያህል ቀን ሆነ? 4 ቀን ሆነ አይደለ? በ6 ቀን ውስጥ ምንም አይነት እነሱን አሳምነን ምን እናደርጋለን? ምንም የምንሰራው ነገር ስለሌለ በቃ ይበቃ ነኝ ከዚህ እንጨርስ በቃ። ትቡ ስለነበረን ሁሉ በጣም እናመሰግናለን።
ኧረ አርቼ በእናትህ እኔ በእናትህ ቢያንስ እኔ እንኳን አላሳዝንም እንደ ቤተሰብን ቢቢል እኮ እኔ ቤተሰቧ ማታከብር አትበለኝ እንጂ እኔ በቃ ችግር የለብኝም።
በቃ
እኔ በደጅም መፈጸም እችላለሁ።
እሺ ለማንኛውም በቃ ቲቡ ምንም ማድረግ ስልሽ አንቺ ሄደሽ ማሳመን ከቻልሽ አሳምኚ።
ናይ በእናትህ አንድ ላይ ሄደን እንናገር። እኔ ምን ሆነው ነው?
እሺ እሺ በቃ እኔ እነግራለሁ።
እኔ እኮ ነግሬያቸዋለሁ ሲጀመር።
በቃ እኔ ልጨነቅልሽ። ስልክሽ እንዳይወርቅሽ። እንኳን ደስ ያለሽ። ተቀብለውሻል፣ ተቀብለዋል። ወይኔ ቲሙ።
እኔ ሲጀመር እንደዛ አለ እውነት።
ወይኔ እንዴት አባቱ ነው የተጨነቀኝ። ይጠቀላ የምር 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 ተሳክቶናል፣ ተሳክቶልናል ዛሬ። ወይኔ አቤት! አይ ባሏን በጣም ትወዳለች። በዚህ አጋጣሚ ከልቧ ታፈቅራለች። በቃ አዎ።
በቃ ታዋጣናለች። በጣም ታዋጣናለች።
በቃ ምንም ቤተሰብ በቃ በጣም እውነት ቤተሰብ ፈቀደ አልፈቀደ ብለዋል። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ።
ባህሉ በጣም እጅግ ከባድ ነው። ማለት ቶሎ እንደዚህ እንደማይሰጡ አውቃለሁ። ደግሞ ያሉትም father ም ልምድ አለው በጣም። በቃ እኔ እንደው ደውዬ ሀደራ እነሱ በቃ ብዙም አታጨናንቁ ሺ ጊዜ እየደወልኩ።
አታጨናንቁ አይደል? አቤት እኛ የፈራነው ፍርሃት እንደው እንዲህ ሄደን ቆመን ዝቅ ለምን አረፈዳችሁ? በጊዜ አመጡ። ይቅርታ ይደረግልን።
ደግሞ ሁሉም ስልክ አለማንሳታቸው እናንተ ደግሞ አሁን እኔን ማስጨነቃችሁ።
ታውቂያለሽ ምን እንደተባለ? አሁን ስላረፈዳችሁ ምን ማድረግ አለ ዋስ ትጠራላችሁ ተባለ።
ወይኔ።
እኔን አጋፈጡ።
ተሞ ምን ቢል ይሻላል? ቀና ብሎ አየና ናሂ ዋስ ትሆናለህ አለ። እሆናለሁ።
ከባድ እኮ ነው እግዚአብሔርን።
በጣም ሽምግልናው በዚህ አጋጣሚ በጣም ከባድ ነው። ያው ደስ ይላል ብቻ ባህሉን ልጅን ዝም ብሎ መልቀቅ እንደሌለ
የወሰደው እያለ አስብ ሊያስማማ ሄደው ሲፈራ
እኛ ነን። እሱ እኮ ሰላም ነው ያለው። ቆይታ ላይ ጨብጠው ነበር። እሱ በሰላም
በሰላም ህይወት እንዴ እኛ እኮ ነን ስቃያችን የበላ ነው።
እኛ ነን ይሰጡን አይሰጡን እያለን ተባረርን አልተባረ ተደበደብን አልተደበደብን እያልን ፈርተን።
ተሸማቀን አሁን ዱላ ያነሱ ያነሱ።
ተፈቅዶልሻል። አሁን ሄደሽ ባልሽን እቀፊው። Congra እንኳን ለዚህ አበቃሽ።
ቢሰማ ደስ ይላል።
ግን ምን ተሰማሽ? የእውነት እውነት ቢሆን ኑሮ
ከምር እኔ ኧረ እኔ በእውነት ቤት ሄጄ እቀውጠዋለሁ። በእውነት እኔ አሁን ሰው ምን ይለኛል ብዬ ነው በእውነት እንዴ።
ቤቱን ሳታቀጣጥል ትቀራለች። ልታለቅስ ነበረ እኮ
እንዴ።
አልሰማቸውም።
Already እዛ ሄዳ አልቅሳለች።
አልሰማቸውም። በእውነት እንደዚህ ቀልድ አለ
አይ በቃ ቆራጥ ናት አንቺ። በቃ እውነተኛ ባልሽን ወዳጅ ነሽ።
በቃ ሙሽራውን
በቃ ተገኝታለች።
እንዴ።
ተመስገን።
ግን በጣም በእውነት በጣም አመሰግናችኋለሁ እናንተንም።
ጠጪ፣ ነገር አታምጪ።
አዎ፣ ያው 1 ሊትር ውሃ ጥቼ ለአሁኑ።
አያልፍም ብለህ ነው ከዛም ያልፍ።
እኔ እኮ ስልኳን ጣለችው በቃ ደንግጬ ነበር ራሴ። ለማንኛውም ቤተሰብ የነበረን ቆይታ ይህን ይመስል ነበረ። ሰላማዊት እንግዲህ ደስ ብሎሻል አይደለ?
ኧረ በጣም በእውነት በጣም ደስ ብሎኛል።
ለማንኛውም ተገኝተሻል።
አመሰግናለሁ።
በመገኘትሽ
ኧረ በመገኘቴ
ከፍቶኛል። በመሳካቱ ደስ ብሎኛል።
እኮ በመሳካቱ ደስ ብሎኛል በጣም። ግን ደንግጫለሁኝ።
ደስ አለሽ።
የሆነ ድንጋጤና አለ አይደል ደስታ በጣም ነው ደስ ያለኝ።
ደስታ ተደበላለቀ።
እግዚአብሔር ያክብርልን።
ለማንኛውም እንኳን ደስ ያላችሁ። ትዳራችሁ የአብርሃም የሳራ ጋብቻ እንዲሆንላችሁ እንመኛለን።
አሜን።
የምትለው ነገር ካለ ተጨማሪ እኔ በዚህ ጨርሻለሁ።
ቤተሰብ እንግዲህ ያው በወግ በባህላችን መሰረት እነ ሰላም ጋር ሄደን ጠይቀናል። እኔም እህቴ ናት፣ ግን ያው ወንድሜ
እናንተንም እንደዚህ የምስራች ያሰማችሁ።
ከወንድሜ ጎን ቆሜ እኔም እህቴን በቃ ስለምተማመን ጥሩ ጥሩ ሰው ላይ ስለወደቀች ሽማግሌ ሆነን ጠይቀናል። ተሳክቷል። ባህሉ እንግዲህ ጥሩ ነው። የኢትዮጵያ ባህል እውነት ሙሉ ዓለም ላይ ቢሞላ የትዳር ክቡርነት ይታወቃልና የሚስት ቤተሰብም ልጁን ዝም ብሎ አይለቅም። ጠይቆ ማን ነው ብሎ የእውነት ያስተዳድራታል፣ የእውነት ይወዳታል የሚለውን አጣርቶ ነውና ይህን ባህላችን እናሳድግ። እንግዲህ ለእነሱም ትዳራቸው የአብርሃምና የሳራ እንዲሆን ምኞታችን ነው። Prank ኡ ተሳክቷል። በቀጣይም ደስ ደስ የሚሉ ቪዲዮዎች የሽምግልናው እሺ ያሉ እምቢ ያሉ የሚለውንም አንድ ላይ ይዘን እንመጣለን። ለማንኛውም ፈጣሪ ሀገራችንን ሰላም ያርግልን። እንወዳችኋለን። Subscribe አድርጉ። ሚኪ ቲዩብ bye።